بسم الله الرحمن الرحيم، الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وصلى الله على نبينا محمد وعلى آله وصحبه أجمعين، أما بعد، السلام عليكم ورحمة الله وبركاته። እንግዲህ ዛሬ የምንገኘው አንድ እህታችን ቤት ነው። ከጎኔ የምትመለከቱት ወንድም ከድር ይባላል። ሐቂቀተን ያው ህፃን እንደነበረ እኔም አውቀዋለሁኝ። እናቱ ናት ከጎኑ ያለችው። እንደዚህ ሆኖ የምትመለከቱት ልጅ በጣም ከታመመ በጣም ብዙ ጊዜ ሆኖታል። ከአእምሮ ጋርም የተገናኘ ህመም ነበርና ረጅም ጊዜ እንግዲህ ከ7 ዓመት በላይ ተኝቶ ነው ያለው። እሷ ሶስት ልጆች ነው ያሏት። ሐቂቀተን ያው ምንም ገቢ የሚባል ነገር የላትም። የቲሞች ናቸው። በየቲምነት ነው ያሳደገቻቸው ልጆቹን። እንዴት እንዳሳደገች በህፃንነት ጀምሮ ያውቃቸዋለሁና ዛሬ ላይ ግን በጣም በከባድ ደረጃ ላይ ነው ያሉት። ይህም ሊታመባታል። እነዛኞቹም ስራም አልያዙም። በዛ ላይ ደግሞ ትልቁ የጎዳት ይህን ልጅ ለማሳከም ወደ አዲስ አበባ እንኳ ወስዶ የተሻለ ሕክምና እንዲያገኝ ጥረት እንዲደረግ ደብዳቤ ቢጻፍላትም ነገር ግን መውሰድ አልቻለችም። ስለዚህ ኢንሻአላህ እስቲ ከእሷ ያለውን ጉዳይ እንስማና በዚህ በረመዳን ብንረባረብ ብዬ ነው። ወደ እሷ ነው የምመራቸው ኢንሻአላህ።
ሰላም አለይኩም ወረህመቱላሂ ወበረካቱ። እኔ አሚናት እባላለሁ እና ሶስት የቲሞች ይዤ ሳሳድግ ነበርና አንደኛው የመጀመሪያው ልጄ የአእምሮና የሚጥል በሽታ ይዞት ይኸው 7 አመቱ ምንም ነገር የለኝም። በተቻለኝ አቅም በቁርአንም በሕክምናም ጀመርኩ። ለአዲስ አበባም refer ተጻፈልኝ። አቅሜ ስላልቻለ ይኸው አስተኝቼ እየጠበቅኩ ተቀምጫለሁ። አልሐምዱሊላህ የሰጠኝን ጸጋ የትም አልደርስም እና በተቻላችሁ እስካሁንም ሙስሊም ሙስሊማት፣ ሙእሚን ሙእሚናት፣ ወንድም እህቶች አላህን የፈሩ እየረዱኝ ነው። ከሌለም ያው አልሐምዱሊላህ በተቻለኝ እየኖርን ነው፣ እየኖርኩ ነው። የድሀ ድሀ ቤት ተሰጥቼ ነበር። ሀታ ያንን እንኳን መስራት አቅቶኝ ሽንት ቤት ራሱ እየተቀበልኩ ነው። ቦታው ቢኖር መስራትም በር የለው ምን የለው፣ ይኸው ቤቱም የሚታይ ነው እና አልሐምዱሊላህ መቼም የራህመት ወር ነው። ኸይር ጀዛችሁን የሚከፍለው አላህ ነው። ይህንንም ወንድሜን ኸይር ጀዛውን አላህ ይክፈለው ስለሚያውቅ ነው። እንግዲህ ደግሞ አላህ እኔ ምንም ነገር የለኝም። አሁን አላህ ያውቀዋል። አላህ ነው ምስክር፣ እሱ ብቻ ነው የሚያውቀው። በረህመቱ አልሐምዱሊላህ እየዋልን እያደርን ነው። ልጆችም ትንሾቹ ትምህርታቸውን አቋርጠው ሊስትሮ እየሰሩ ነው የሚኖሩት። አላህም ሰውም ያውቀዋል። እንግዲህ ግን የትም አልደርስም ምንም ማድረግ ስለማልችል። ጀማል ከ11 ነው፣ ከ10 10፣ አሊ ከ9 ከ8 ነው ያቋረጠው። አልቻሉም፣ አቋረጡ እና ነው።
ያው በየቤቱ በየጎዳጉዱ በጣም ብዙ ነገሮችን እንመለከታለን። ሀቂቀተን ልጆች መማር አቅቷቸው ትምህርታቸውን አቋርጠው እናታችን ስትሰቃይ ማየት አንፈልግም በሚል ሊስትሮ ገብተው ሊስትሮ እየሰሩ ነው ያሉት ሁለቱ ልጆቿ። እንግዲህ ይህኛው ልጅ ደግሞ የአልጋ ቁራኛ ሆኖ ከ7 ዓመት በላይ እንግዲህ የሚወስዳቸው መድኃኒቶች ናቸው እንደዚህ እንደምትመለከቱት የሆነው። ሀቂቀተን ምናልባት በቀላሉ በሕክምና መዳን የሚችል ነገር ሊሆን ይችላል ወደ አዲስ አበባ ቢሄድ። ነገር ግን አቅም ስለሌለ ያው ከ7 ዓመት በላይ መተኛት በጣም ከባድ ነው ያጀማ፣ 7 ዓመት መኝታ ላይ መተኛት። ለእሷም ደግሞ በምንም በሌላት አቅም እነዚህ ልጆች ተንከባክባ እዚህ ደረጃ ደርሳ ዛሬ ደርሰውላት ሊረዷት በሚችሉበት ሰዓት ላይ አቅም በማነስ ብቻ ግብ ማድረስ አልተቻለም። ስለዚህ ኢንሻአላህ እንደዚህ አይነት ነገሮችን ደግሞ በመርዳት እነዚህ ልጆች መንከባከብ የሁላችንም ኃላፊነት ነው። በየቲምነት ያደጉ ልጆች ናቸው። እነዚህ ልጆች ተንከባክበን የሆነ ነገር ማድረስ፣ እነዚያም ልጆች ትምህርታቸው እንዲቀጥሉ ማድረግ፣ ይህም ልጅ ሕክምና እንዲያገኝ ማድረግ፣ ይችንም ልጅ መርዳት የምንችለውን ነገር ረድተን የተቀበለቻትን ቤት ምንም በር የሚባል ነገር በጣም ደካማ የሆነ በር ነው ያለው። በሮቹን፣ መስኮቶቹን፣ ሽንት ቤቶቹን በመስራት ከጎኗ ልንቆምላት ይገባል። ኢንሻአላህ ዛሬ አንድ ወንድማችን አሜሪካ ዚያራ አድርጉ ባለ መሰረት ለእህታችን ኢንሻአላህ 5,000 ብር አዘጋጅተናል። ይህንን 5,000 ብር ኢንሻአላህ ለእሷ እንሰጣታለን። አንዳንድ ነገሮች እንደው ለረመዳን ፊጥር እንደው ጾመው ውለው የሚያፈጥሩበትን ነገር እንኳ ገዝተው እንዲያፈጥሩ፣ ምንም የሚበላ የሚቀመስ ቤታቸው ውስጥ እንደሌለ ነው የሰማሁትና ትንሽ ውስጥ ይጎዳል። በዚህ ጉዳይ ላይ ኢንሻአላህ እሷ የምትለውን ምስጋና ማቅረባ የምትለውን ነገር ትላቸዋለች ኢንሻአላህ።
ኸይር ጀዛችሁን አላህ ይክፈለው። እኔ ውስጤን ረብል ዓለም ብቻ ነው የሚያውቀው። ችግሬንም ለሰው አላወራም። ሀታ ራሱ እንደው የቀበሌ እንኳ እርዳታ ምን አላህ ምስክሬ ነው። ወላሂ ኡስሚ እስካሁን ምንም ነገር እንኳን እኔ እዚሁ እብደን ይዤ ቤት ዘግቼ ሰፈሩ ሁሉም አስቸጋሪ ስለሆነ እንትን ስለምል የሚያውቅልኝ እንኳን የለም። አዲስ ሰፈር ነው የገባሁት እዚህ። እና አላህ ለሰጠኝም ላዘነልኝም በተራመዳችሁበትም ባሰባችሁም ኸይር ጀዛችሁን አላህ ይክፈላችሁ። በፊትም እናንተው ናችሁ ሙስሊም ሙስሊማት፣ ሙእሚን ሙእሚናት ወንድመቶቼ ናችሁ እዚህ ያደረሳችሁኝ። እኔ አሁንም እኔ የቲም ልጆቼ የቲም ካላህና ካላህ በታይ ደግሞ አህለል ኸይሮች እናንተ ወንድሞቼ ሌላ ምንም የለኝም። አላህ ይገዛችሁ፣ አላህ ይጨምርላችሁ። እኔ ከልጅነት እስከ እውቀት አላህ ምስክሬ ነው። ያለ ስሜ ስም እያበቀልኩ ስንት ሆኜ ነው ያሳደግኳቸው። ለክብሬ ሳልጨነቅ ለምኔ ሳልጨነቅ ለምኜ ከሙስሊም ሙስሊማት በየድርጅቱ ተንከልክሌ ነው ያሳደግኳቸው። አላህ ያውቀዋል መቼም። አላህ ይክሰኛል ስል ደግሞ ከጅባፍ ሊወጣልኝ ነው ስል ይኸው እንደዛ አድርጎ ደግሞ እኔም ተሯሩጬ ወጥቼ እንዳልገባ ያው ቁጭ ብያለሁ። አልሐምዱሊላህ የትም አይደረስም። እሱ ያውቃል እንግዲህ ምናልባት ያኛውን ቤቴን ቢያሳምርልኝ ብዬ ነው። ዱንያ ላይ እንኳን ሽንት ቤት ሰው ያለ ሽንት ቤት እንዴት ነው የሚኖረው? ሽንት ቤት ተቀብዬ ኮርኒሱም ቤቱም ታይ ነው። አልሐምዱሊላህ ግን ዱንያ ነው የትም አይደረስም። አላህ ብላችሁ አላህን ስትሉ ወዲህም የቲም ነው ወዲህም እንደ ማስደሰት የሚያስደስት ነገር የለም፣ እንደ ማስከፋት የሚያስከፋት የለም። ኸይር ጀዛችሁን አላህ ይክፈለው። ሙስሊም ሙስሊማት ሙእሚን ሙእሚናትን አላህ ይጠብቅልኝ። በወዳጅም በጠላትም አያድርስ። የልጅ ነገር አላህ ይሁናችሁ፣ አላህ ይሁነኝ፣ አላህ ይጥቀማችሁ። ሌላ ምንም
አብሽር ኢንሻአላህ ኢንሻአላህ። ያ ጀማ እንግዲህ ያው ሀቂቀትን በጣም ያማል። በእያንዳንዱ ቤት ያለውን ነገር ስትመለከቱት በጣም ያማል። በተለይ ደግሞ የቲም ሆኖ አሳድገው የሆነ ነገር ይደርሱና ብሎ ሲጠበቅ የሚመጣው ነገር በጣም የሚያምነውና ኢንሻአላህ የቻልነውን ያክል ወጥታ ለመንቀሳቀስ ወይም ሰርታ ሌሎቹ ልጆች እንኳን ለማብላት ይህን ልጅ ለማን ጥላው ትሄዳለች? ቁጭ ብላ እሱ ጋር ነው የምትውለው። እንግዲህ ለ7 ዓመት ያክል ቤት ውስጥ ተቀምጦ መዋል፣ በር ተዘግቶበት መዋል ማለት በጣም ከባድ ነው እና ሁላችንም የቻልነውን ያክል እንረባረብ። ጀዛኩሙላህ ኸይር። አሰላሙ አለይኩም ወረህመቱላሂ ወበረካቱ።